የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር። ሰላም አድማጮች እንደምናላችሁ። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር የሚያቀርቡላችሁ ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። ለአንድ ሰዓት ያህል አብረን ቆይታ እናደርጋለን። ከኛ ጋር ስለምትቆዩ አስቀድመን እናመሰግናለን። በቆይታችን እንሸልማችኋለን። ለጤናችሁ ጠቃሚ የሆኑ መረጃዎችንም እየተለዋወጥን አብረን የምንቆየው እናንተም ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። በቴክኒኩ በላይነሽ ከኛ ጋር አለች። አብረን እንቆይ እንላለን። እንደተለመደው ባለሙያ ጋብዤን ይዤላችሁ የቀረብኩት እንግዲህ በዓልን በተመለከተ አንዳንድ ነገሮች ሰሞኑ የበዓል ድባብ ላይ ነው ያለነው። ያው ብዙ ሳናስጨንቃችሁ ከዚህ ያልወጡ ነገሮች እየተነጋገርን አብረን ቆይታ የምናደርግበት ነው የዛሬው ፕሮግራማችን። እንደተለመደው አርማወር ሃንሰን የምርምር ኢንስቲትዩት ስፖንሰራችን ነው። እናመሰግናለን በጣም። ጥያቄዎች፣ አስተያየቶች ቢኖራችሁ በ0115591151፣ 0115536006 እና 0115536008ን መጠቀም ትችላላችሁ። 8222ም አጭር የጽሁፍ መልእክት መቀበያችን ነው። በዚህም መጠቀም ትችላላችሁ። ዛሬ እንግዲህ እንግዳችን ዶክተር ቬሮኒካ ዝናቡ ናት። እንኳን ደህና መጣሽ ዶክተር።
እንኳን ደህና ቆየሽ።
ዶክተር ቬሮኒካ በድጋሚ የጋበዝናት በማቴዎስ ወንዱ ፋውንዴሽን የማህበራዊና ስነ ልቦናዊ ድጋፍ ማዕከል አስተባባሪ ናት። በጣም እናመሰግናለን። እንግዲህ የበዓል ድባብ ላይ ነው ያለነው። ዛሬ ደግሞ የጥር ወርን አሐዱ ብለናል፣ አንድ ብለን ጀምረናል። ጥር ወር የጥጋብ ወር ነው። ምርት የሚሰበሰብበት ወር ነው። ደስ የሚል ጊዜ፣ የሰርግ ወቅት፣ የበዓላት ወቅት ነው። የጥምቀት ጊዜ ነው። ደስ ይላል እና በእነዚህ በዓላት ማድረግ ስላለብን ጥንቃቄ እየተነጋገርን ቆይታ የምናደርገውና የገና በዓልን አሳልፈናል። በዓል እንዴት አለፈ? በቤት ውስጥ በውጭ እንዴት ነበር?
በዓል በጣም ደስ ይላል። በዓልን ያሳለፍኩት የበዓል ዕለት ያው ውጪ ነበርኩኝ።
ጥቁር አንበሳ ሆስፒታል።
በዚህ አጋጣሚ ያው ማቴዎስ ወንዱ ፋውንዴሽን ሁልጊዜም በዓልን ከህመምተኞች ጋር እያበላን እያጠጣን እየተደሰትን ነው የምናሳልፈው እና ዛሬም ያው ማን ነው ያሁኑ የገና በዓልም እንግዲህ ከህመምተኞች ጋር ጥቁር አንበሳ ሆስፒታል ነው ያሳለፍነው ማለት ነው። እና በጣም ደስ ይላል። ከወትሮ እኔ በፊት ሳሳልፋቸው ከነበሩት ጊዜያት አሁን የማሳልፋቸው ጊዜያት ይበልጡብኛል። ከህመምተኞች ጋር ማሳለፍ፣ የእነሱን ደስታ ማየት፣ ለትንሽ ጊዜም ለአንድም ቀን ለሁለትም ቀን ቢሆን ነገሮችን ረስተው ደጋፊ ያለን ብለው በደስታ ሲያሳልፉ ማየት በራሱ አንድ ትልቅ ነገር ነው እና ደስ ብሎን ነው ያሳለፍነው።
አብረን ነበርን ጥቁር አንበሳ ሆስፒታል ሰባተኛ ፎቅ ላይ። ሁልጊዜ ማቴዎስ ወንዱ ፋውንዴሽን ከነዚህ ህሙማን ጋር ላለፉት 21 ዓመታት በዓልን እንደዛ ያሳልፋልና ደስ ይላል። ትርጉም ያለው ነገር ነው አይደል? ቤታችን እኮ እንበላለን፣ እንጠጣለን፣ ቁጭ ብለን ስልክም ላይ ከጎረቤትም ጋር ከቤተሰብም ጋር ሰዓቶች፣ ቀኖች ያልፋሉ። ነገር ግን እኛን የሚፈልጉ ደግሞ ሰዎች አሉ። የኛ መኖር የኛ ሄዶ ከነሱ ጋር አብሮ መሆን የሚያስደስታቸው ሰዎች አሉና ይሄ በጣም ለየት ያለ ደስ የሚል ነገር ነው። እኔም እንግዲህ በተደጋጋሚ ባለፉት በዓላትን እንደዚህ ያሳልፈናልና በጣም ደስ ይላል። ልጆቹ ላይ የምናየው ስሜት አብረው ሲጫወቱ ሲዝናኑ ማየት፣ ስጦታዎች መስጠት ለነሱ፣ እነሱ ማብላት ማጠጣት ለዛች ለአንድ ቀንም ቢሆን ደስ ይላል። ደግሞ ከቤት ውጪ በዓልን ለሚያሳልፍ ሰው ከባድ እኮ ነው አይደል? ያ ስሜት አለ። ይሄኔ ቤቴ ብሆን ኖሮ እኮ፣ ይሄኔ ደህና ብሆን ኖሮ እኮ እንደዚህ አልነበረም ማሳልፈው ብሎ ትንሽ የመጨነቅ የመረበሽ ስሜቶች፣ የመከፋት ስሜቶች ይኖራሉ እና ከታመመ ሰው ጋር በዓልን ማሳለፍ፣ እንደዚህ አይነት አስጨናቂ ስሜት ውስጥ ካለ ሰው ጋር ማዘናጋት ያችን ስሜት ቀላል አይደለም እና ደስ ብሎን ስንጫወት ከእነሱ ጋር ስንጨፍር ነበርና ሌሎችም አድማጮች አሁን እንዲህ በዓላትን እንዲህ አይነት ቦታ ቢያሳልፉ መልካም ነው አይደል?
አዎ፣ ምን አስተውያለሁ መሰለሽ፣ ሁልጊዜ ያው ከበዓል አንድ ቀን በፊት ቀድመን እንሄዳለን ነገሮችን arrange ለማድረግ፣ አንዳንድ ነገሮችን ለህሙማን ለአስታማሚዎች ለመስጠት እንሄዳለን እና በዛን ሰዓት ያንን በምናደርግበት ሰዓት ፊታቸው ላይ ትልቅ ደስታ አነባለሁ። አንዳንዶቹ ላይ ደግሞ ትንሽ የሀዘን ስሜትም እንደዚሁ ይስተዋላል እና እንዲሁም በነጋታው ከእናንተ ጋር ነው አብረን የምናሳልፈው፣ አይዟችሁ፣ በርቱ፣ ሁሉ ነገር ያልፋል እያልን ነበረ ያንን ነገር የምናደርገው። ያ ደግሞ ወዲያውኑ ፊታቸው ላይ ያለው ስሜት ሲቀየር፣ ደስተኛ ሲሆኑ በትንሽም ቢሆን አስተውያለሁ እና ብቻ ደስ የሚል ጊዜ አሳልፈናል።
አዎ፣ በጣም ደስ ይል ነበረ። ሌሎችም አካባቢዎች ለሰዎች ወደ ታሰሩ ሰዎች ይሄዳሉ፣ እንደዚህ ህሙማን ጋር ሄደው ያሳልፋሉ። ጎዳና ላይ ያሉ ልጆችን በማብላት ያሳልፋሉ እና ያው ስንኖር ምን እንደሚያጋጥመን ነገር አናውቅም እና ለራሳችንን በጎነትን ማጠራቀም መልካም ነው። በጎነትን ለነገ ህይወታችን መክፈል ቀላል ነገር አይደለም እና ደስ ይላል። ከዛ በኋላ ወደ ቤት ተመለስሽ ማለት ነው። ጉድ
ያው ከዛ በኋላ ደግሞ የቤተሰብ ቤት አለ፣ ግድ ነው ደግሞ እዛም ሌላ ኃላፊነት ስላለ አብሮ በዓልን ማሳለፍ ብቻ ደስ ይላል። በዓላት እኔ ከተወሰነ ጊዜ በኋላ ደስ እያለኝ መጥቷል። ብዙ ቦታ ነው የምረግጠው ባንዴና ደስ ይላል።
በጣም አመሰግናለሁ። ያው ጥር ወር ላይ ነው የምንገኘው። ጥር ወርን ጀምረናል። ፌስቲቫሎች ይበዛሉ። ያው ቅድም እንዳነሳ ነው ደግሞ ምርት የሚገባበት የሚሰበሰብበት ወቅት ነው። በተለይ በገጠሩ አካባቢ ላይ ይሄ አሁን ታህሳስ ላይ በአብዛኛው የታህሳስ መጨረሻ ያሁን ጥር መጀመሪያም አካባቢ ላይ የአጨዳ ወቅት ነው። ምርት ይሰበሰባል። ሩጫ ነው፣ ሰማይን ማየት ነው። ደመና ሲኖር ያስጨንቃል። ቶሎ ቶሎ ለማጨድ ምርት እንዳይበላሽ። እኛ አዲስ አበባ ላይ የምናድግ ሰዎች ይሄኛውን ነገር ላናውቀው እንችላለን። ግን በገጠር አካባቢ ትንሽ ከአዲስ አበባ ወጣ ያሉ አካባቢዎች ላይ የምናየው እሱን ነው። ከዛ በኋላ ግን ይሄ የጥር ወር የጥጋብ ወር ነው። በቃ ሰርግ ይደረጋል። ብዙ ጊዜ በቃ ሰርጎች የሚፈጸሙት በዚህ ወቅት ነው። ገጠሩም አካባቢ ላይ ድግሶች ይበዛሉ። መብላት መጠጣት ነው። ያው እኛ ሀገር የቁጠባ ባህልም ብዙም ስላልሆነ በተለይ ገጠሩ አካባቢ ላይ ሲገኝ በቃ መጠራራት፣ አብሮ መደገስ፣ አብሮ መብላት መጠጣት አለ። ባህሉ እንዳለ ሆኖ ደግሞ መቆጠቡም ተገቢ ነው እና ይሄ ምርት የሚገባበት ወቅት መሆኑ ጥር ወር ላይ የእረፍትም ወቅት ነው። ገበሬው አረፍ የሚልበት ነው። ከተማም ላይ ስትመጪ ደግሞ ብዙ ሰርጎች የሚደረጉት ያው ከጾም ፍቺ በኋላ በዚህ ወቅት ነው። ደስ ይላል እና እነዚህ በዓላት በጣም ይደራረባሉ። የጥምቀት ወቅት ነው። መብላት መጠጣቱ የተለመደ ነው አይደል? ጥር ወር ደስ ይላል።
የዛኔ ነው በቃ ያገኘን የሚመስለን ሁላችንም ነው። ደስ ይላል በጣም። አንዳንዴም ደግሞ በዛው ልክ ያበላል ምንድነው ዘይቤያችን ከልክ ያለፈ ይሆንና ወደ ጎን ደግሞ ሌላ ጉዳቶችንም በዛው ልክ እናስተናግዳለን። የተለመደ ነው።
የበዓላት ሰሞን ያው የሰርግም ሰሞን እንደዚህ የጥጋብም ሰሞን ላይ ነው የምንገኘውና እነዚህ ከጤናችን ጋር አያይዘን አንዳንድ ነገሮችን እያነሳን የምንቆዩ አድማጮች፣ እነዚህ ሁሉ በዓላት ላይ አመጋገባችን ላይ ምን ይስተዋላል፣ የመጠጡስ ሁኔታ ምንድን ነው እያልን አድማጮችን ማስተያየት እየጠየቅን ነው የምንቆየውና የስፖንሰራችን ማስታወቂያ ሰምተን ወደ ዋናው ጉዳያችን እንገባለን። አርማወር ሃንሰን የምርምር ኢንስቲትዩት ስፖንሰራችን ነው። እጅግ በጣም እናመሰግናለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። አንጋፋ የምርምር ተቋም ነው። ለእኛም ስፖንሰራችን ስለሆነ በጣም ነው የምናመሰግነው። የበዓላትን ጉዳይ አንስተናል አይደል? አርማወር ሃንሰን የምርምር ኢንስቲትዩት በልደታ ክፍለ ከተማ ሰሞኑን ያሳደሳቸውን የአምስት አባወራ ቤቶች አስረክቦ ነበረ። በጣም ደስ ይላል። ማለት እንደው ለበዓል ያልታሰበ ነገር ይሄን ቤት አድሼ እንደዚህ ሁኜ እገባበታለሁ የማይባሉ የኑሮ ሁኔታዎች ውስጥ የነበሩ ሰዎች ናቸው እና ለእነሱ አምስት ቤቶች እንደዚህ ልደታ ክፍለ ከተማ ላይ አስተካክሎ አድሶ አሳምሮ ለበዓል አስረክቧቸዋል። እና ብዙ ጊዜ በዓላትን በማስታከክ የተለያዩ በጎ አድራጎት ስራዎችን የሚሰራ ተቋም ነው። ከዋናው ከምርምር ስራውን በተጨማሪና አርማወር ሃንሰን የምርምር ኢንስቲትዩትን በዓልን ያሳለፈው እንደ ተቋም ደግሞ እነዚህን ሰዎች በማስደሰት ነው። የእኛም ደግሞ የፕሮግራማችን አጋር ስለሆነ እጅግ በጣም እናመሰግናለን። እንቀጥላለን ዶክተር። የበዓላት ወቅት በተለይ የድግስ ወቅቶች እና አመጋገባችን ላይ የመጠጥ ሁኔታውን በተመለከተ ነው እንግዲህ ዛሬ የምንነጋገረውና ቅድም አንስተናቸዋል። የሰርጉ ወቅት ነው፣ የድግስ ወቅት ነው እና በእነዚህ ወቅቶች ላይ የተለመደው አመጋገብና የመጠጥ ልማዳችን ምን ይመስላል የሚለውን እናንሳ። ምንድን ነው አሁን ሰሞኑንም ወደ ሕክምና ተቋም የሚሄዱ ሰዎች ይበዛሉ። ምግብ የሚረብሻቸው እስከ ዛሬም ድረስ ብዙ ሰዎች ይሆናሉና ምን ይመስላል ልምዳችን?
ያው ልምዳችን ባልናገረውም ይታወቃል። ከአሰራሩ ነው የሚጀምረው ይመስለኛል። የምግብ አሰራሩ ላይ እንደ ባህልም አድርገን የምንወስደው ነገር ስለሆነ ነው። ያው ዘይት፣ ቅቤ አብዝተን እንጠቀማለን። ቅመማ ቅመሞችን፣ በርበሬ፣ እነዚህ ነገሮች የባህል ምግቦቻችንም እንደዛ ስለሆኑ አብዝተን እንጠቀማለን። ለረጅም ጊዜ ደግሞ ብዙ ክርስቲያኖችም ሙስሊሞችም በራሳቸው ጊዜ ጾም ወይም ጾም የሚባለውን ደረጃ አልፈው ነው በዓላትን የሚያከብሩት። ያ ማለት ሰውነት ከእንደዚህ አይነት ቅባት ከበዛበት እህሎች ለረጅም ጊዜ ርቆ ነው የሚገኘው ማለት ነው። ከዛ የበዓል ሰሞን ድንገት ይህን ምግብ ወደ ሰውነቱ ከልክ ባለፈ ሁኔታ በሚያስገባበት ጊዜ ሰውነት መቋቋም ላይችል ይችላል። ጨጓራችን መቋቋም ላይችል ይችላል ማለት ነው። ከዛ ወደ ጨጓራ ህመም ሊያጋልጠን ይችላል። ከመጠጥ አብዝተን የምንጠቀም ከሆነ እንደዚሁ ለጨጓራ ህመም፣ ግፊታችን ከልክ ካለፈ ከልክ በላይ ወደ መጨመር፣ ስኳራችንም እንደዚሁ ከልክ ያለፈ በላይ እንዲሆን ሊያደርግ ይችላል ማለት ነው። ምክንያቱም እኛ አገኘን ብለን ይመስላል አበላላችን በዛ ሰዓት፣ ከዛ በኋላ ማናገኘው ነው የሚመስለን ምግቡን ማለት ነው። እና የበዓል ወቅት ላይ ከልክ ያለፈ ከአቅማችን በላይ የመመገብ ባህል አለን እና ያ ደግሞ ለጤናችን እጅግ በጣም አስከፊ ነው ማለት ነው።
በእንትንም በመጠንም እኮ ነው አይደለ የሚለየው የበዓላት አመጋገባችን። በብዛትም ብዙ መመገብ አለ። በአይነትም ቅድም እንደጠቀስሽው ቅባት የበዛበት ቅመማ ቅመም እና በርበሬ እነዚህ የበዛበት ምግቦችን መመገብም አለ እና ማደበላለቅም አለ። እነዚህን እስቲ ለያይተን እናንሳቸው። ከቅመሙ ባሻገር ማብዛቱና መደበላለቁ።
አዎ፣ ማብዛቱና መደበላለቁ ቅድም እንዳልኩት አንደኛው ሰውነታችን አልለመደውም ያንን ነገር። ስለዚህ ለተወሰነ ጊዜ adapt ያደረገው በጾም ምግቦች ላይ ስለሚሆን በኋላ ላይ ወደዛ ድንገተኛ ነው የሚሆንበት ለሰውነታችን ያንን ለመቀበል። እንደዚህ አሁን ለምሳሌ ግፊት ኖሮብን ከሆነ ወይም ደግሞ ማናቅ ከሆነ፣ ቀድመን ግፊት ይኖርብን አይኖርብን ቅድመ ምርመራ አድርገን ማናቅ ከሆነ በድንገት ደም ስሮቻችንን በማጥበብ ወይም ደግሞ ምንድን ነው ግፊታችንን በመጨመር ወደ ደም ግፊት፣ ወደ ስትሮክ ደረጃ ሊያደርሰን ይችላል። ከዛ በተጨማሪ ለልብ ችግሮች፣ ለኮሌስትሮል ህመሞች ቅባት የበዛበት እህሎች ሊያጋልጡን ይችላሉ። ቅመማ ቅመምም እንደዚሁም ሲበዛ ጨጓራችን ላይ ተጽዕኖ ይፈጥራል ማለት ነው። የጨጓራ ህመም፣ የጨጓራ ቁስለት፣ አልሰር፣ የአንጀት ቁስለት ሊያመጡብን ይችላሉ እና ብዙ ጊዜ የበዓል ምግብ ከበላን በኋላ እንዲሁም ወደ ታች ወደ ላይ ሊለን ይችላል ከጊዜ በኋላ በተለይ የምንበላው ከሆነ ማለት ነው። እና እንዲሁም በባክቴሪያ የተበከለ ምግብ ነው ምናምን ሊባል ይችላል ሐኪም ቤት ሲሄዱ ማለት ነው። አንጀታቸው በባክቴሪያ ባይሆን ራሱ ቅባቱ ራሱ እንዲቆጣ ሊያደርገው ይችላል። እኔም personally የማውቀው ነገር ስለሆነ ማለት ነው። የበዓል ምግብ ስበላና ሳልበላ የሚሰማኝ ስሜት አንድ አይደለም እና በመጠኑ ግን ቢሆን ምንም ችግር የለውም ማለት ሰውነታችንን አንደኛ ቀስ ብለን ነው ያንን የምናለማምደው። ሁለተኛ ደግሞ ለእኛም ጥሩ የሚሆነው እንደ ሰው በመጠኑ ስንመገብ ነው እና በመጠኑ የሚሆን ነገር ሁልጊዜም መልካም ነው የሚሆነው። መጠጥም ቢሆን ያው መጠጥ የበዓል ሰሞን ስለሆነ መቼም አትጠጡ አይባልም፣ ይጠጣል። ግን እሱም በመጠኑ ቢሆን ይመከራል ማለት ነው። እና ያው ለያይተን ስናያቸው በተዘዋዋሪም በቀጥታ የጎንዮሽ ጉዳታቸው አለ፣ ደስታውም እንዳለ ሆኖ ማለት ነው።
እንደው ማህበራዊ ህይወታችንም እኮ እንድንመርጥና እንድንመጥን የሚጋብዝ አይደለም አይደል? ሰው በቃ ካሰናዳ በኋላ እንዲበላለት እንዲጠጣለት ይፈልጋልና ምንም አይልህም ዛሬ ቅመሳት ዛሬችን እንደው የጤንነት ሁኔታ አውቆ እንኳን ለሚጠነቀቅ ሰው ምንም አይልህም መባባሉም ይበዛል እኮ አይደል?
አዎ አዎ፣ ያው አንዳንድ ደግ ማህበረሰቦች አሉ። ማለት የኛ ማህበረሰብ ደግ ነው። ሲበላለት ሲጠጣለት ነው እንትን የሚለው የሚደሰተው፣ ራሱ እንደበላ ራሱ እንደጠጣ አድርጎ ነው የሚወስደው። በተለይ ሰው ቤት ተጋብዘን ከሆነ አስተውለሽ ከሆነ ጠግበሽ ራሱ በቃ የጠገብሽ አይመስላቸውም። እንደዚህ እንደዚህ አይነት ሁኔታዎች አሉ፣ እኔም ስለሚያጋጥመኝ ማለት ነው። እና ተጽዕኖ ይፈጥራሉ በተወሰነ መልኩ፣ ይሉኝታ ይዞሽም ለእነሱም ደስታ ስትይ የምታደርጊያቸው ነገሮች አሉ። ነገር ግን ሁሉም ነገር በመጠኑ ሲሆን ነው ጥሩ ጥቅም ላይ የሚደርሰው ማለት ነው። እና
ብዙ መጫንም አያስፈልግም ማለት ነው።
አዎ።
አይ በቃ እኔ እኮ ትቻለሁ ይሄን ምግብ ብዙ አልጠቀምም ለሚል ሰው በጣም ተጭኖ ካር ምንም አይልም ዛሬ ይችን ብላ በቃ በግድ እንደው መጥቀም ነው የሚመስለን። አንዳንዴ ደግሞ ማግደርደር የሚባል ነገርም አለ አንዳንድ ማህበረሰብ ላይ። አሁን ወደ ጎንደር ምናምን አካባቢ ስትሄጂ ነይ ብዪ እንደተባልሽ ወዲያው እሺ ብለሽ አይበላም። በቃ የአካባቢ ባህል ነው። አላግደረደረኝም ተብለሽም ቅር ሊባልብሽ ይችላል። በቃ በሞቴ አፈር ስሆን ተብሎ ትንሽ ተለምኖ ከዛ ያኛው ሰው እሺ በቃ ብዙ ለምኖኛል ብሎ ወደ መመገቡ ይሄዳልና እንዲህ ማስጨነቅ የሚያስጨንቁ አይነት ልመናዎች እንዲበሉ መጋበዝ፣ እንዲጠጡ መጋበዝም ሌላውን ሰው ከአቋሙ ትንሽ ሸንተት ሊያደርገው ይችላልና ምግብ ላይም እንደዛ ነው። መጠጡም በጣም አሁን እኮ በቃ በጣም ይበዛል አይደለ?
አዎ፣ አሁን መጠጥ ከወጣቱ ጀምሮ እስከ ትልልቅ አዛውንት ድረስ ያው አብዛኛው ሰው የማስተውለው በየባርና ሬስቶራንቱ እንግዲህ ታያለሽ፣ መጠጥ ሲጠጣ ሲሰከር ምን ሲል ታያለሽ። እና ከበፊቱ አንጻር ይሁን እኔ ያው አሁን የማየውን ስለሆነ መናገር የምችለው ለእኔ እየበዛ ነው፣ ጠጪው እየበዛ ነው፣ ሱሱ እየበዛ ነው እያስተዋልኩ ያለሁት ማለት ነው። በቀንም እንደዚሁ ራሱ መንገድ ላይ ራሱ የምታያቸው ብዙ በመጠጥ ሰክረው እየወደቁ ያሉ የሚጓዙ ያሉ ሰዎች ያጋጥሙሻል። ለእኔ ይሁን ወይስ ከበፊቱ ብሶ ይሁን አላውቅም፣ ግን እንደዚህ አይነት ሁኔታዎች እያጋጠሙኝ ነው ያሉት።
ሁላችንም እንታዘባለን።
ከሰፈር ጀምሮ አንዳንድ ማያቸው ቦታዎች ላይ ሁላ አሉ እንደዚህ አይነት ነገሮች። እና ያም ትልቅ በዓል ብቻ ሳይሆን በበዓል ብቻ ሳይሆን ከበዓል ውጭም እንደዚህ አይነት ነገሮች እየተስተዋሉ ነው ሀገራችን ላይ።
አዎ ደግሞ እኮ አሁን የበዓላት ሰሞን ላይ እንደ ቀልድ ይጀመርና ከዛ በኋላ ሱሰኛ ሆኖ መቅረትም አለ እኮ የመጠጥ ሱሰኛ አይደል?
አዎ ሊሆን ይችላል።
በቀላሉ የሚለመድ ነገር በዛው ባህል ወይም ልምድ ሆኖ ይቀጥልና ብዙ ሰዎችን ህይወታቸውን ሲያተራምስ እናያለን። እና ጤና ደግሞ አሁን አሁን አይደለም የሚታወቀን፣ በሌሎች ፕሮግራሞችም እና አድማጮቻችን እንደገለጽ ነው ዛሬ የምናደርጋቸው ዛሬ ሁልጊዜም እየደጋገምን የምናደርገው ነገር እየተጠራቀመ እየተጠራቀመ ይሄድና የጤና ችግር የሚሆነው ከ5 ዓመት በኋላ ከ10 ዓመት በኋላ ሊሆን ይችላል። ዛሬ ምንም አይታወቀንም ምንም አላለኝም እየተባለ እንደዛ ሊሆን ይችላል። እና በጣም ጥንቃቄ ያስፈልጋል አይደል እዚህ ላይ?
አዎ እጅግ በጣም ጥንቃቄ ያስፈልጋል። የበዓል ዕለት ብቻ ሳይሆን እንደ አጠቃላይ ወደ ውስጣችን የሚገቡት ነገሮች ናቸው ሰውነታችን ላይ የሚታዩት እንደ ህመምም ሆኖ እኛን ወደ ከባድ ሁኔታ ላይ የሚዳርጉንና የምናስገባቸው ነገሮች ምን እንደሆኑ መለየት ያስፈልጋል። ሰውነታችን ውስጥ የሚጠቅሙ ነገሮችን ከማይጠቅሙ ነገሮች የበለጠ አዘውትረን ነው መውሰድ ያለብን። ስለዚህ በዓላት ላይ ደግሞ ሁሉን ነገር መመጠንን መልመድ ይኖርብናል ማለት ነው።
ዝግጅቱም ላይ እኮ መጠንቀቅ ያስፈልጋል አይደል? እንደው ከበዓል በፊት ይህንን ነገር ማውራቱ መልካም ነው። መጪዎቹም የሰርግ ወቅቶችን በዓላትም ያው ጥምቀትም ስላለ መነጋገሩ መልካም ነው ብዬ ነው የማነሳው። እና ከገበያ ይጀምራል። ስንገበይም በመጠኑ በቃ አንዴ አሁን እኛ በዓላት ከምግብና ከመጠጥ አንጻር ጠጁ አለ፣ ጠላው አለ፣ ከዛ ፈንዲሻው አይቀርም፣ ዳቦ አለ፣ ስጋው ቅርጫው ይታረዳል፣ ዶሮ ምኑ እነዚህ ሁሉ ይደረጋሉና ብዙ ነው። ከነዚህ ሁሉ እንደው ከሁሉም መቀማመሱ በራሱ ሰውነት ውስጥ የሚፈጥረው የተለየ ስሜት አለ። እያንዳንዷ ወደ ሆዳችን የምናስገባቸው ምግቦች የሚፈጥሩት ለውጥ አለ አይደለ? ባለሙያዎች ሁልጊዜም እንደሚገልጹልን እና በጣም ከባድ ነው። በጣም ከባድ ነው። ከጊዜ ወደ ጊዜ እየቆየ እየቆየ የሚመጣውም ለውጥ ቀላል አይደለም። አንዴ ብቻ ለበዓል አደረግነው ብለን ምንም አይለንም የምንለው አይነት አይደለም እና ሰውነት ውስጥ ብዙ ለውጥ ይፈጥራል አይደል ዶክተር?
አዎ፣ በእርግጥ አሁን እንደኛ ማህበረሰብ አብዛኞቻችን አልታደልንም። በበቂ ሁኔታ ይህ ነገሮች ተሟልተውልን በዓላትን አናከብርም ብዙዎቻችን፣ ያው ሁሉ ነገር እየተወደደ ስለሆነ ማለት ነው። ነገር ግን ይችንም ቀን በዚህ መልኩ ላሳልፋት ብለን ምናልባት ያገኘናትንም ነገር በተቻለን መጠን በዓልን እንዲደምቅልን ልናደርግ እንችላለን። እውነት ነው፣ ያው ግዴታም ነው ማድረግ አለብን። ነገር ግን ስናደርግ ደግሞ ያቺ ቀንም ህይወታችን ላይ ጤናችን ላይ ትልቅ አደጋ ልታመጣ ስለምትችል በጥንቃቄ ብናደርገው፣ አመጋገባችንን ብናስተካክል፣ መጠጥም ምንጠጣ ከሆነ ራሱ በመጠኑ ብናደርገው፣ ያው ሌላም ጊዜ ይኖራል ይሄ ነገር እና ራሳችንን ብንጠብቅ ጥሩ ነው።
No safe alcohol ነው የሚባለው እኮ እንደው ምንም የአልኮል መጠጥ ምንም አይነት ይሄ በቃ ከጉዳት ነፃ የሆነ ነው የምንለው የለም ነው የሚለው ሳይንሱም አሁን አሁን እና በተቻለ መጠን ወደ አልኮል መጠጦች አለመሄዱ ነው በጣም ጤናማ ሆኖ ለመኖር የሚመከረው እና እዚህም ላይ ጥንቃቄ ያስፈልጋል። ዶክተር እንደው ሕክምናው ላይ ስትሰሪ ማስተውለሽ ይሆናል በዚህ በበዓላት በምናምን ወቅት እኮ emergency ድንገተኛ የጤና ችግሮች ይበዛሉ አይደለ? ሰዎች ቶሎ በሆድ ህመምም በምንም ወደ ላይ ወደታችም በድብድብም በምን የሚመጣ ብዙ ነው አይደለ?
በግፊት አዎ፣ አደጋ የመኪና አደጋዎች በመጠጥ ምክንያት የሚከሰቱ መኪና አደጋዎች ይኖራሉ። ከዛ ደግሞ በአመጋገብ የተመጠነ አመጋገብ ባለመኖሩ ምክንያት የሚመጡ የአንጀት ቁስለቶች፣ የግፊት መጨመር፣ ስትሮክ፣ የልብ ችግሮች ወይም ደግሞ የልብ ላይ ደም መርጋት የመሳሰሉት ክስተቶች ይከሰታሉ። የበዓል ወቅት በአብዛኛው ጊዜ እነዚህ emergency ሆኖ የሚከሰቱ ናቸው እና እርስ በርስም ድብድብ እንዳልሽው በስካር መንፈስ እንደዚህ አይነት ሁኔታዎችም ያጋጥማሉ።
ድብድብም ይኖራል። ክብርንም ያስጥላል እኮ መጠጥ፣ እንደዚህ አይነት ነገሮች ሰዎች ክብራቸውንም ከዛ በኋላ የበዓል ሰሞን ላይ ሰክሮ ብዙ ነገሮችን እንደው የተሳሳተ ሰው ከዛ በኋላም ሰው ሲያየው የነበረውን ክብሩን ለመመለስ ሁሉ ይቸገራል።
አዎ
እንደዛ ሰዎች እንደዛው የሚገምቱት አሉና በአንድ ቀን በምናደርጋት ስህተትም እስከ መጨረሻው ማህበራዊ ህይወትንም ሊያበላሽ ይችላልና ያው ከሁሉም ነው መጠንቀቁ የሚያስፈልገው። እንቀጥላለን ዶክተር። ይሄ ከተላላፊ ያልሆኑ ህመሞች ጋር ምን እናድርግ፣ እንዴት እንጠንቀቅ የሚለውንም ጉዳይ እያወራንበት ነው የምንቆየው። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም የሚያቀርብላችሁ። 0115591551፣ 0115536006 እና 0115536008 ላይ እየደወላችሁ ጥያቄና አስተያየቶቻችሁ ልትሰጡን ትችላላችሁ። 8222ም አጭር የጽሁፍ መልእክት መቀበያችን ነው። የበዓላት ወቅት አመጋገብና መጠጥ አደጋውን በተመለከተ ብዙ ነገር ተነጋግረናል እና እስቲ ዛሬ ደግሞ ይህንን በደንብ አድርገው የሚገልጹ ሶስት አድማጮችን እንሸልም ዶክተር። በዓላት አመጋገብና የመጠጥ ሁኔታ የሚያደርስብን ዋና ዋና የጤና ችግሮች ምን ምንድን ናቸው? እነዚህን የሸለሙ የመለሱ ሶስት አድማጮችን እንሸልማለን ማለት ነው። አብራችሁን ቆዩ። ስልክ መስመሮቻችን የተለመዱት ናቸው። ደውሉልን። እንቀጥላለን። የአርማወር ሃንሰን የምርምር ኢንስቲትዩት ስፖንሰራችን ነው። እጅግ በጣም እናመሰግናለን። ማስታወቂያውን ሰምተን ተመልሰን እንገናኝ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት።
በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ከስፖንሰራችን መልእክት ተመልሰናል። አድማጮች ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። አንጋፋው የምርምር ተቋም አርማወር ሃንሰን የምርምር ኢንስቲትዩት የፕሮግራማችን አጋር ነው። እጅግ በጣም ነው የምናመሰግነው። በጣም ብዙ ከምርምሩ ጋር በተያያዘ በተለይ ከጤና ምርምር ጋር ብዙ ስራዎችን እየሰራ ይገኛል። አሁን ደግሞ የኢትዮጵያ መድኃኒት የምርት ግብአቶችን በሀገር ውስጥ ለማምረት ዝግጅት እየተደረገ መሆኑን ሰሞኑን ሰምተን ነበርና አርማወር ሃንሰን የምርምር ኢንስቲትዩት እያስተባበረ ነው የሚገኘው ይህንን ፈዋሽ የመድኃኒት ንጥረ ነገሮችን በሀገር ውስጥ ለማምረት የሚያስችል የ5 ዓመት ፍኖተ ካርታ ረቂቅ ነው ያዘጋጀው። ይህንንም እንግዲህ ከባለድርሻ አካላት ጋር የጋራ ግምገማ ለማድረግ የሚያስችል ምክክር አካሂዶ ነበር ሰሞኑና ይሄ በጣም በመድኃኒት ዘርፉ ትልቅ የሚባል እመርታ ነው። እጅግ በጣም እናመሰግናለን ስለ አጠቃላይ ሀገር አበርክቶቹ ሁሉ አርማወር ሃንሰን የምርምር ኢንስቲትዩትን። እንቀጥላለን። ዶክተር ቬሮኒካ ከኛ ጋር አለች። ዶክተር እንግዲህ የበዓላት አመጋገብና መጠጥን አንስተናል። ይቀጥላል። አሁንም ሰርግ ወቅት ነው። ሰዎች በየቦታው ይጋበዛሉ፣ ይሄዳሉና መርጦ መጠቀምን ነው እንግዲህ ልናስተምር የምንፈልገውና አንዳንድ ሰዎች ደግሞ ከዚህ ወቅት ጋር ተያይዞ ከሚያጋጥማቸው ድንገተኛ የጤና ችግር ጋር እስከ ዛሬ የነበራቸውንም የተላላፊ ያልሆነ የጤና ችግርም የሚረዱበት ወቅት ነው አይደለም። ሳናውቀው እንቆይና ድንገት ሰውነታችን ውስጥ በሚገቡ የምግብ ንጥረ ነገሮች አማካኝነት ለከፋ የጤና ችግር እንዳረጋለን። ከዛ ስንመረመር ደም ግፊት እንደነበረብን፣ ስኳር እንደነበረብን ሁሉ የምናውቀው በዚህ ወቅት ነው አይደል? እንዲህ አይነት አጋጣሚዎች አሉ።
አዎ፣ ይሄ የተለመደ አጋጣሚ ነው። ነገር ግን አሁን እንደ ማቴዎስ ወንዱ ፋውንዴሽን እንደ ሐኪምም እና እንደ ሰውም እኔ ያው ማስተላልፈው ነገር ምንድን ነው፣ ጤናን ስለ ጤናችን ማወቅ ያለብን ነገሮች በበሽታ መልክ ሲገለጹ አይደለም።
እውነት ነው።
ቅድመ ምርመራዎችን ማካሄድ ልማድ ልናደርገው ይገባል። አሁን ለምሳሌ በተለይ በአሁኑ ሰዓት በጣም ብዙ የተመቻቹ ሁኔታዎች አሉ። እኛ ቅድሚያ ጤናችንን እንድናቅ የሚያደርጉ የሚያበረታቱ ብዙ ተቋማት አሉ። ጤና ጣቢያዎችም የተሟላ ነገር አላቸው። Even ፋርማሲዎች ጋርም ሄደን check የምናደርግባቸው መንገዶች አሉና ግፊታችንን check ማድረግ፣ ስኳራችንን check ማድረግ፣ በተለይ እድሜያችን ደግሞ ከ30 ከ40 በላይ ሲሆን፣ ሌሎች ለምሳሌ ወንዶች በተለይ እድሜያቸው ከ50 በላይ ሲሆን የአንጀት ካንሰር ቅድመ ምርመራ ማድረግ፣ እንዲሁም ሌላ የማህፀን ካንሰር፣ የጡት ካንሰር ቅድመ ምርመራዎች በየቦታው አሉ። በነጻም ነው አብዛኞቹ የሚሰጡት ማለት ነው። በተለይ የሴቶች ካንሰር ቅድመ ምርመራዎች በነጻ ነው የሚደረጉት። የግፊትም የስኳርም ያን ያህል ውድ አይባሉም። ስለዚህ ቀድመን ስለ ራሳችን ጤንነት ማወቅ ይኖርብናል። ለምን ግዴታ ለመጠንቀቅ ማለት ነው። አንዳንዴ እድሜያችንን መቃወም አንችልም። እድሜ በራሱ ሰውነታችን ላይ የሚያመጣው ራሱን የቻለ ተጽዕኖ አለው። አሁን ግፊት፣ ስኳር አንዱ risk factor እድሜ ነው። ስለዚህ ከእድሜያችን ጋር ግብግብ መፍጠር አንችልም። አንዳንድ ነገሮች ይከሰታሉ። በቃ እድሜ የሚያመጣው ነገር ነው እና መሸሽ ላንችል እንችላለን። ስለዚህ ቀድመን ቅድመ ምርመራ ማድረጉ ከሌሎች ከሚመጡ ከባድ ችግሮች ራሳችንን እንከላከላለን ማለት ነው። እና የአመት በዓል ዕለት ደግሞ ያው ስለ ራሱ የማያውቅ ሰው ብዙ ይኖራል እና በዚህ አጋጣሚ ከልክ ያለፉ አመጋገብ፣ መጠጥ በሚወስድበት ጊዜ እንዳልኩሽ ግፊታቸው ከባድ ሁኔታ ላይ ደርሶ ወደ ስትሮክ ደረጃ ደርሰው ወደ ልብ ችግር ወደዚህ ደረጃ ላይ ደርሰው ይመጡና ግፊት እንዳለባቸው፣ ስኳር እንዳለባቸው፣ ኮሌስትሮል እንዳለባቸው የሚያውቁት የዛን ሰዓት ይሆናል ማለት ነው። ምናልባት እኮ ያ ሰው በዛ ሰዓት ከጥቅም ውጭ ሆኖ ሊሆን ይችላል፣ paralyzed ሆኖ ሊሆን ይችላል። ስለዚህ ቀድሞ ግን ያንን ነገር ቢያውቅ መጠንቀቁ ይመጣል ማለት ነው። ይጠነቀቃል፣ ወደዚህም ደረጃ አይዳረግም ማለት ነው። እና ቅድመ ምርመራን እናበረታታለን፣ እንመክራለን። ብዙ አሁን በተለይ ተላላፊ ያልሆኑ በሽታዎች በጣም ከተላላፊ ከሆኑ በሽታዎች የበለጠ የማህበረሰቡን ህይወት እያናጋ ነው፣ ጤናውን እያናጋ ነው ያለው እና አንዴ ከተከሰተ በኋላ ወደ ኋላ መመለስ ሊከብድ ይችላል። ስለዚህ ቀድመን ራሳችንን እንወቅ፣ እንጠንቀቅ፣ አመጋገባችንን እናስተካክል እላለሁ ማለት ነው።
መልካም ዶክተር፣ እንደው የትኞቹ የትኞቹ ናቸው በተለይ አሁን በእነዚህ ወቅቶች ላይ የትኞቹ ተላላፊ ያልሆኑ ህመሞች ናቸው በዝተው የሚታዩት? አሁን ደም ግፊቱ በጣም ፈጥኖ ሊመጣ ይችላል እና ቶሎ የሚታዩም አሉ፣ በረጅም ጊዜ የሚመጡ ይኖራሉ እና አጣዳፊዎቹና እነዚህን ለይተን ብናያቸው ተላላፊ ካልሆኑ ህመሞች በእነዚህ በወቅቶች ላይ በአመጋገባችን ስህተት፣ በመጠጥ ምክንያት ሊመጡብን የሚችሉት?
ያው እነዚህ ነገሮች በዛው ሰዓት ተከስተው ላይሆን ይችላል። ቅድም እንዳልኩት ቀድመን አውቀናቸው ቢሆን ኖሮ ምናልባት ስር አይሰዱም ነበረ። የዛኔ ምናልባት የበዓል ለምሳሌ ከልክ ያለፈ መጠጥ ጠጥተን ቢሆን እና ግፊት እንደኖረብን ባናቅ ግፊታችን ከልክ አልፎ ወደ ስትሮክ ደረጃ ሊያደርሰን ይችላል። ስኳርም እንዳለብን ባናቅ ስኳራችንም በዚሁ ልክ ሊጨምርና ለመቆጣጠር አዳጋች ወደሆነበት ሁኔታ ላይ ሊደርስ ይችላል። የልብ ችግሮችም ልብ ላይ ደም መርጋት፣ አይምሮ ላይ ደም መርጋት ወይም ስትሮክ የምንለው ወይም ደም መፍሰስ እንዲህ አይነት ነገሮችም ሊከሰቱ ይችላሉ ማለት ነው። Emergency የምንላቸው እነዚህ እንትን ናቸው። በዓላት ላይ አብዛኛው ልናስተውላቸው የምንችላቸው ናቸው። ተላላፊ ካልሆኑ ስላልሽኝ ማለት ነው።
አዎ፣ ተላላፊ ያልሆኑ ህመሞች ላይ ስለሆነ ትኩረታችን ለዛ ነው። በዚሁም አጋጣሚ ደግሞ ወደ በጣም ረጅም ጊዜ አብረው ሊቆዩ የሚችሉ ህመሞችም ድንገትም ሊያጋጥሙ ይችላሉ። ያው ተያያዥ ናቸው። ስኳሩን ስናነሳ ከኩላሊቱም ከአይን ህመሙም ጋር ይያያዛል። ደም ግፊቱም ሌሎችን የማስከተል እድሉ በጣም ሰፊ ነው። የልብ ህመምም ካለ ልብና ደም ስር ህመሞች እንደውም የመግደልም ቶሎ ሞትም ሊያስከስቱ ይችላሉ። እንደውም አሁን አይ ትናንት አይቼው ነበር የምንለው ነገር እኮ ብዙ ነው አይደለ? ትናንት አብረን ተጫውተን ነበር፣ ደህና ነበር፣ እንዲህ ብሎኝ ነበር፣ እንዲህ እኮ አድርገን እዚህ ቦታ ነበርን አብረን፣ እንዴት እንዲህ ሊሆን ቻለ እንላለን። አንዳንዶቹ ማስጠንቀቂያም የላቸውም፣ ድንገትም መሄድ አለና በተቻለ መጠን እንግዲህ መጠንቀቁ መልካም ነው። አሁን እንግዲህ ደም ግፊት እንዳለበት የልብ ህመም እንዳለበት ለማያውቅ ሰው መጠጥ መጠጣት አብዝቶ እንግዲህ ድንገት ሞትን ሊያስከስት ይችላል። ከዛም ደግሞ የከፋው እንግዲህ ሞት ዓለም ነው ይባላል በእኛ ባህል። ምክንያቱም አልጋ ላይ መዋል እና መሰቃየትን በጣም ከባድ ነው። ለአስታማሚ የሚቸግሩ ህመሞች ስለሆኑ እነዚህ ስትሮክ አሁን በጣም እየበዛ ነው፣ ብዙ እናያለን እና እነዚህ ህመሞች አልጋ ላይ መዋልን ያመጣሉ እና እንደው ድንገት ሞቱም አለ እንደዚህ ደግሞ አስከፊ ሁኔታዎችም ስለሚስተዋሉ መጠንቀቁ መልካም ነው። እንደው ራስን ለመጠበቅ ምን ማድረግ ይቻላል? ቀርቦ እንዴት መምረጥ ይቻላል? እንዴት ራስን መጠበቅ ይቻላል የሚለውን ነገር እናንሳ። እንግዲህ በስራም አጋጣሚ ብዙ ሰዎችን እናያለን እና አሁን ዛሬ በአጋጣሚ በታክሲ ነበር የመጣሁትና ስንነጋገር ነበረ። እኔ ማውራት እወዳለሁ በጣም፣ የማገኛቸውን ሰዎች በደንብ አወራለሁ እና አሁን የጤና ፕሮግራም አለኝ እንደዚህ አይነት ነገሮች እንዴት ነው ትጠነቀቃለህ ወይ ምናምን ብዬ ትንሽ ወፈር ያለ ሰው ነበር ያጋጠመኝ። ለመምከርም ተመችቶኛል እና ተነጋገርን። እኔ ደም ግፊት አለብኝ አለ። ግን በአጋጣሚ አሁን ባለቤቴን ዛሬ ታማ በቃ በየፋርማሲው ስንከራተት ነው ያመሸሁት ከበዓል አመጋገብ ጋር በተያያዘ ብሎኝ ነበር እና የራሱን ህይወት ሲነግረኝ ግን በጣም ጤናውን የሚጠብቅ፣ የደም ግፊት አለኝ ስኳር አለኝ አለ። ትንሽ ወፈር ያለ ነው አውቋል። በጣም ይጠነቀቃል እና ተጠንቅቆ እንደሚኖር ነገረኝ እና በጣም ብዙ ነገሮችን አድንቄዋለሁ። ምክንያቱም ማወቅ እና መጠንቀቅ ካለ ህይወትን በጤና መኖርም ይቻላል እና እንዲህ አይነት ሰው አጋጥሞኛል ዛሬ። እና እነዚህ የበዓላት አመጋገቦችን ላይ አንዳንድ የምናደንቃቸው ሰዎች አሉ። አብሮኝ የሚሰራ አንድ ሰው አስታውሳለሁ እና ምግብ ስንመገብ ብዙ ጊዜ አብረን በስራ አጋጣሚ አብረን የመመገብ አጋጣሚ ነበር እና እንዲህ አይነት ድግሶች ምናምን ላይ ከሆነ ቆዩ ቁሙ ይለናል እኛን እና በእድሜም ከኛ ከፍ ይላል። እኔ የሚይዘውን ምግብ ነው የምታነሱት እኔ የምመርጠው ይለናል እና ጤናማ አመጋገብ የሚመገብ ሰው ነበር እና በጣም የኛ ሞዴላችን ነበር በአመጋገብ። እና መምረጥ ይቻላል እኮ አይደል? ሁሉም ነገር ይቀርባል። ራሳችንን ነው ማለት ያለብን። እንደው ምን ትመክሪያለሽ ዶክተር መምረጥ ላይ?
አዎ እንዴ ማንም ሰው ከአቅም በተለይ ቡፌ ከሆነ ከአቅማችን በላይ እንድናነሳ የሚያስገድደን የለም። እንዲሁም አንዳንድ ጊዜ አያለው ሰርግ ላይ አንዳንድ ዝግጅቶች ላይ ከመጠን ያለፈ ተከምሮ ሳህን ሙሉ። እኔ በነገራችን ላይ ምግብ ላይ ብዙም አይደለሁም፣ ግን ሰርግ አካባቢ እንደዚህ ሳነሳ ትንሽ ነው ማነሳው እና ምንድነው ውፍረት ለመቀነስ ነው ብለው ሙድ የሚይዙብኝ ብዙ ሰዎች አሉ። ግን እኔ እንደዛ አይደለም፣ ጨጓራዬን ስለምፈልገው ነው፣ መጠኔን ስለማቅ ነው እላቸዋለሁ። እና መጠኑን ማወቅ፣ አንድ ሰው መብላት ያለበትን መጥኖ መብላት፣ ያ በእርግጠኝነት ያንን የሚያክል ምግብ ወይ ይጨርሰዋል ወይ ደግሞ ያስተርፈዋል። ከጨረሰው ደግሞ በእርግጠኝነት እኔ በሰላም የሚቀመጥ አይመስለኝም።
ብዙ ሰው እንደውም ሲያስተርፍ ነው የምናየው። ማለት ደግሞ ምግብም እኮ ፊት ለፊትሽ ብዙ ሆኖ ከሚቀርብ ይልቅ እኮ ትንሽ ሲሆን ነው አይደለ የምትመገቢው፣ ይዘጋል መሰለኝ ብዙ ሲሆን።
አንዳንድ ሰዎች ምናልባት ላይዘጋቸው ይችላል። ግን እኔ እውነት ለመናገር ይዘጋኛል። ግን ብዙ ሰዎች አሉ፣ በጣም በቃ የሚመገቡ ሰዎች አሉ። ጥሩ ነው። ያንንም እኮ ማድረግ የማይችሉ አሉ እኮ በህመም ምክንያት። መታደል ነው። ግን እውነት ግን እንደዛ ተበልቶ በስነ ስርዓት ቁጭ ሰላማዊ አቀማመጥ መቀመጥ ይቻላል ወይ? ማለት ጨጓራውን አያመውም ወይ? ያ ሰው አያቅለሸልሸውም ወይ? በነጋታውስ በስነ ስርዓት ተነስቶ ወደ ስራው ይሄዳል ወይ? ማለት እንትኑ ሰውነቱ ጤንነቱ አይስተጓጎልም ወይ? እኔ እንጃ፣ እኔ አይመስለኝም። በጤንነት የሚቀመጥ አይመስለኝም። እና መመጠን ጥሩ ነው። ካነሰ መጨመር ይቻላል። ደጋሽ መሰልኳ እንደዛ ማድረግ ይቻላል። እና መጥነን ሁሉን ነገር በአግባቡ እንጠቀም፣ ራሳችንን ቀድመን እንወቅ፣ እንቅስቃሴዎችን እናድርግ። Sedentary የሆነ life፣ ቁጭ ኮምፒውተር ላይ ለረጅም ሰዓት የምንቀመጥ ከሆነ በተለይ የተወሰነ ጊዜ መድበን እንቅስቃሴዎችን ማድረግ ጥሩ ነው። ከዛ በተጨማሪ ደግሞ ስልክ ላይ ረጅም ሰዓት አለመጣድ፣ እንደዚህ እንደዚህ አይነት ነገሮች ተላላፊ ያልሆኑ በሽታዎችን እንድንከላከላቸው ይረዳናል። ሌላ ደግሞ ጤናማ የሆኑ ምግቦችን ደግሞ መመገብ፣ ለምሳሌ ስጋ የበለጠ ከመመገብ አታክልት፣ ፍራፍሬዎችን አብዝቶ መመገብ፣ መንገድ ላይ ረጅም ጊዜ የሚቆዩ የታሸጉ የሚጠባበሱ ነገሮችን ብዙ አለመውሰድ፣ እነዚህ እነዚህ ነገሮች ይጠቅሙናል።
በጣም አዎ፣ እንደውም የድግስ ሰሞን እኮ እነ ጎመን እነ ሰላጣ ብዙም አይመከሩም ብፌ ላይ እንዲቀርቡም። አሁን አሁን ግን እየተቀየረ መጥቷል። እነዚህንም መቀላቀል በተለያየ መንገድ መጥቷል፣ ሰዎች መርጠው እንዲጠቀሙ ለማድረግም። እና ደጋሾችም እባካችሁ አይነቶቹን በዛ አድርጉ። በተለይ ጤናማ የሆኑ ምግቦችን ከፍራፍሬውም ከአትክልቱም ጨመር ጨመር እያደረጋችሁ ሌሎች ሰዎችንም ጤናቸው እንዲጠብቁ እድል ስጡ እንላለን አይደል? መምረጥ በጣም ትልቅ ነገር ነው። ሰው እንግዲህ በተፈጥሮ ፈጣሪ ሲፈጥረው እንዲመርጥ እድል ሰጥቶታል። ብዙ ነገሮች ዓለም ላይ ያሉ የጥፋቱም የመልካሙም መንገድ እድሎች ብዙ ናቸው እና መርጦ መጠቀም መቻል ቀላል አይደለም። እና ለምግብና ለመጠጡ ብቻ ሳይሆን ሌላውም ህይወት ላይ ሰዎች እንዲመርጡ በጎ በጎውን እንዲይዙ ይመከራል። በሃይማኖትም በባህላችንም በጎ በጎ መንገድ ነው አይደለም የምንመክረው። ስለዚህ እሱ በጣም ትልቅ ነገር ነው። አድማጮች ይህንን ቢያዘወትሩት መልካም ነው። ግን ይህ አሁን የሰሞኑ ስሜት ምንድን ነው የሚሆነው? አሁን ሰዎች ቅባት የበዛበት ምግብ ሲያዘወትሩ፣ መጠጡም ሲጨመርበት፣ ቅመማ ቅመሙም ከአቅም በላይም ደግሞ አብዝቶ መመገቡ ምንም ሲኖር ይታገላል አይደል? ማጅራት መጨምደድ፣ ማላብ፣ መድከም አይነት ስሜቶች አሉ። ምንድን ናቸው?
እንዴ ይኖራሉ። እንዴት አይኖሩ? ሲጀመር ምግብ ሲበላ በነገራችን ላይ የተወሰነ እንቅልፍ እንቅልፍ ማለት የድካም ስሜት የመጀመሪያ ሰዓታት ይኖራሉ አይደለ? ከጥጋብ በላይ ከተበላም ቁምጣን የሚባል ነገር በተለምዶ ቁምጣን የተባለውም ያለ ምክንያት አይደለም አይደል? እና አንጀታችን ጨጓራችን ሸክም ነው የሚሆንበት። በተለይ ቅባት የበዛበት ነገሮችን ብዙ ባንዴ ወደ አንጀታችን እናስገባ ከሆነ የመጀመሪያው ጨጓራችን መፍጨት ነው የሚከብደው ማለት ነው። እና ያንን ለመፍጨት ሲል ደግሞ በጣም ብዙ አሲድ ያመነጫል። ብዙ አሲድ በሚመነጭበት ሰዓት ደግሞ ጨጓራችን ይጎዳል። የማቃጠሉ ስሜት፣ የማቅለሽለሹ፣ ወደ ላይ የማለቱ ስሜቶች ይኖራሉ ማለት ነው። ቅባትም ወደ አንጀታችን እየሄደ ሲሄድ አንጀታችንም እንደዚሁ የመቆጣት፣ ጠቃሚ ባክቴሪያዎች አሉ፣ እነሱም ይጠፋሉ። የመቀነስ እንደዚህ አይነት አዝማሚያዎች ስላሉ አንጀታችንም ይቆጣል ማለት ነው እና ወደ ታችም ሊለን ይችላል ከሌሎቹ ከግፊት ከምናምን በተጨማሪ ማለት ነው። እና ያው መጥነን ማለቱ ጥሩ ነው።
እዚህ ላይ ደግሞ መጠጥ ሲጨመርበት ምን እንደሚሆን አስቢ።
መጠጥ ሲጨመር ተይው በቃ ለመፈጨት መጠጥ በላዩ ላይ እንጠጣ ይባላል።
የባሰ።
በእርግጥ አንዳንዴ ሊሰራ ይችላል። ግን እኛ አሁን ምንድነው normally መጠጥን ሙሉ በሙሉ አንደግፍም። ነገር ግን መጠጥ የሚወሰድ ከሆነ ደግሞ በመጠኑ ቢሆን፣ አሁን ከልክ ያለፈ ሲሆን ደግሞ ጉዳቶቹ በዛው ልክ፣ ያው የበዓል ሰሞን ነው አይጠጣም አይባልም። ነገር ግን ከልክ ያለፈ ሲሆን ጉዳቱ ያመዝናል።
ችግሩ እኮ ምንድን ነው? አይ አንድ ሁለት ምንም አይልም የሚል ነገር ሲመጣ ሰዎች በአንድ ሁለት ይጀምሩና ይቀጥላሉ በዛው። መጠጥ መጥፎ ነገሩ ይሄ ነው። አንድ ብቻ ተጠጥቶ አይቆምም፣ በዛው ይቀጥላል እና ባትጀምሩት ይሻላል፣ እንደውም ወደ መጠጡ ባትሄዱ ይሻላል ነው የምንለው። እና በጣም ክብርንም የሚያዋርድ እንዲሁም ደግሞ ሕይወትንም በጣም የሚጎዳ፣ ጤናን በተለይ ደግሞ በጣም የሚያናጋ ስለሆነ፣ በተለይ ደግሞ ከነዚህ ምግቦች ጋር አንድ ላይ ሲሆን አሲድ ላይ ሌላ አሲድ መጨመር ነው አይደል? እና ከባድ ይሆናል። የምናበረታታቸው ሰዎች አሉ ጥንቅቅ ያሉ። አሁን ቅድም አንቺ እንደጠቀስሽ አንቺ አሁን አንድ የአንቺን አመጋገብ የምናበረታታው ነው። በጣም መርጠሽ በጣም በመጠኑ።
የሚገርምሽ የሚያበረታታኝ ሰው ግን ብዙ የለም።
ብዙ የለም አይደል?
እኔ ራሴን ራሴ አውቃለሁ። ግን ከሚያበረታታኝ ይልቅ mood የሚይዝብኝ ሰው ነው።
ኮርታ ነው ደግሞ ምግቡን ንቃው ነው ሊልም ይችላል።
እንደዛ በእርግጥ በዛ negative ሳይሆን የክብደቷን ለመቀነስ ነው፣ ምን ሞዴል ልትሆኝ ነው ወይ ምናምን የሚሉኝ ብዙ ሰዎች ይኖራሉ። ከማበረታታቱ ይልቅ ግን ማበረታታቱ ይሻላል።
አዎ፣ እንደዚህ አይነት አመጋገቦችን ማበረታታት በጣም ለጤናማ ህይወት በጣም ጠቃሚ ነው። ያው እንግዲህ አሁን ቅድም ያነሳናቸው ምልክቶች የሚመጡ ከሆነ በአመጋገባችን አእምሯችንም በደንብ አይሰራም። ከዛ ደግሞ ሌሎችም ጉዳቶች ሊመጡ ይችላሉ ሌሎች የሰውነታችን አካሎች ላይ። እና ንቁ ሆኖ ለመቆየት አመጋገብን ማስተካከል መመጠን መልካም ነው። ስለዚህ የሚደነቁ ሰዎች አሉ አይደለ? ምን አይነት አያያዝ፣ ምን አይነት ሳህን የያዙ ሰዎች ነው የሚደነቁት? እንደው በሕክምናው?
ምን አይነት ሳህን ደስ ይላል ግን በቃ አንደኛ ምንድነው አትክልትና ፍራፍሬዎችን የሚያዘወትሩ፣ ከፕሮቲኑም ቢሆን መጠን አድርገው የሚይዙ አሉ አይደለ?
ገበታቸው ምን የሆነ?
ፕሮቲን አትክልትና ፍራፍሬ ብቻ ሳይሆን ለሰውነታችን ፕሮቲንም እጅግ በጣም ጠቃሚ ነው።
ይጠቅማል ፕሮቲን።
ፕሮቲን ከሌለ ያው አቅም በዛው ልክ ያጥረናል። ስለዚህ ፕሮቲኑንም ካርቦሃይድሬቱንም የተወሰነ የተወሰነ መመገቡ መጥነን አሪፍ ነው ማለት ነው። እና ከሁሉም አንድ ላይ የተውጣጣ ሆኖ ግን ሁሉም በመጠኑ።
በመጠን ያልበዛ እና ደግሞ ይሄ አሁን ቅባቶቹ ምኖቹ እነዚህም ያልበዙ ሲሆኑ መልካም ይሆናል ማለት ነው። በጣም እናመሰግናለን። እስኪ ደግሞ የአርማወር ሃንሰን ማስታወቂያ እንስማና ምላሾቻችንንም ይዘን እንመለሳለን። አድማጮች አሁንም አብራችሁን ቆዩ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ቀጥለናል አድማጮች፣ አርማወር ሃንሰን የምርምር ኢንስቲትዩትን በድጋሚ እጅግ በጣም እናመሰግናለን። ዶክተር እንግዲህ በጣም ጠንቃቃ የምንላቸው ሰዎችን እያነሳን ነው አይደለ? የህይወታቸው ላይም እንደዚሁ ጥሩ ለውጦችን እናይባቸዋለን እና ሰው አንዳንዴ የምግብ ባለሙያዎች ምንድን ነው የሚሉት፣ ዲሹን ይመስላል የሚያነሳውን ምግብ ይመስላል ሰው ይላሉ። እና ባለፈው ሳምንትም ስናነሳት ነበረ። አንድ ዶክተር አለችን ከኛ ጋር ብዙ ጊዜ ሬዲዮ ላይ የምትመጣና እድሜዋ 64 ነው፣ ወደ 65 እየሄደች ነው። በጣም ወጣት ነው የምትመስለው።
እና ኪሎዋም በጣም ተመጣጣኝ ነው ከቁመቷም ጋር፣ ጤንነቷም። ከዛ በላይ ደግሞ በጣም የሚገርመው ንቃቷ ነው። በጣም ንቁ ናት። በእግሬ ብዙ ጊዜ walk አደርጋለሁ እሄዳለሁ ትላለች። መኪና አቁማ በእግሯ ትሄዳለች። አመጋገቧም ላይ በበዓላትም ወቅት በሌላውም ጊዜ በጣም ተጠንቅቃ እንደምትመገብ ትነግረናለች። ነገር ግን ያው የበዓላት ወቅት ላይ በዓልም መደሰት አለብን እኮ አይደለ? ደስታችን የምንገልጽበት ወቅት ነው። ከሃይማኖታዊም ትእዛዙ አሁን ገናን ስናከብር የክርስቶስ መወለድን ነው የምናከብረው አይደል? ደስ የሚለን ጊዜ ነው። ነገር ግን ደግሞ ደስታችን የምንገልጽበት መንገድ ጤናችንን በሚጎዳ መልኩ መሆን የለበትም ማለት። በእነዚህ ወቅቶች ላይ መንገድ ላይ ስትወጪ የምታዩ የመኪናው የምኑ ጉዳይ ትንሽ በቃ ያስጨንቃል። በድፍረት የሚነዳበት፣ ቀይ መብራት የሚጣስበት፣ አቋቋሙ ምኑም ሁሉም ነገር በቃ የሰከረ ሰውን ታያለሽ፣ የሰከረ ሰው የሚይዘው መኪና አነዳድ እና እነዚህ ሁሉ የሚስተዋሉበት ነው። ግን ጥንቃቄ ያስፈልጋል። ምክንያቱም የነገውን ህይወት ማየት ያስፈልጋል አይደል ዶክተር?
አዎ።
ምን ትታዘቢያለሽ?
አዎ፣ ማለት አሁን ባለንበት ሁኔታ የምንቀጥል ከሆነ እንደምናውቀው ወይም እኛ በተለይ ቅርብ ሆነን እየሰራን ስለሆነ ያለውን ነገር እናውቃለን እና ተላላፊ ያልሆኑ በሽታዎች እጅግ በጣም በሀገራችን፣ በፊት በውጭ ሀገር ነበረ አይደለ ስማቸው የሚነሳው?
የሀብታም ሀገራት ነበር።
አዎ፣ አሁን ደግሞ እኛ እንደዛም ሀብታም ሳንሆን ግን በምንመገባቸው፣ በተለይ በአመጋገባችን ምክንያት የሚመጡ ናቸው እና እየባሱም እየጨመሩም ያሉ ነገሮች ናቸውና መጠንቀቁ ጥሩ ነው። ካለበለዚያ ግን እየባሱ ሰዎች እየተጎዱ ይሄ ነገር እየተስፋፋ እየባሰ ነው የሚሄደው። ብዙ ሰዎችን ወደ ምንድን ነው ወደ ስትሮክ፣ ወደ ልብ ህመም፣ ወደ እነዚህ አይነት ደረጃዎች ላይ እንዲሄዱ ነው የሚያደርገው ማለት ወደ ካንሰር ወደዚህ እንዲጠጉ፣ ወደ ለዚህ በሽታ እንዲጠቁ ነው የሚሆነው ማለት ነው። እየባሰ ነው ያለው ነገሩ ማለት ነው። እና
አዎ፣ ህመሞቹ በጣም እየጨመሩ ነው የመጡት። አጋላጭ ሁኔታዎቹም እየጨመሩ መልካቸውም እየተቀየረ ነው የመጣው። አሁን እነዚህ ሱስ አስያዥ ነገሮችን ብትመለከቺ ወጣቱ እኛ ድሮ እንግዲህ አሁን ቤተሰብም የሚጠነቀቀው ጫት በእጁ ይዞ የያዘ ልጅ ወይ ሲጋራ እንደ ድሮ ተገዝቶ የሚጨሰው እንደዚህ አይነት ነበረ። አሁን ግን እነዚህ መልካቸው እየተቀየረ መጥቷል። በተለያየ መንገድ የሚወሰዱ አይነት አደንዛዥና አነቃቂ ሱስ አስያዥ ነገሮች እየበዙ መጥተዋል እና በእንደዚህ አይነት ወቅት ላይም ወጣቶች እንግዲህ ይሰባሰባሉ፣ ይገናኛሉ። በተለይ ለወጣት ልጆቻችን አደገኛ የሚሆነው ነገር ምንድነው? በእንደዚህ አጋጣሚ ይጀመርና ከዛ በኋላ በዚሁ ይቀጥላል ማለት ነው። በቃ ከትምህርቱም ትንሽ አረፍ የሚሉበት ጊዜ ላይ አንድ ጓደኛ እንደዛ የሚጠቀም ካለ ሌላውን ጓደኛ ያለማምዳል። ቤተሰብ ከጋበዘው ይልቅ ደግሞ ጓደኛ የጋበዘው ነገር በዛው የመቀጠል እድል አለው። ይሄ የአቻ ግፊት የምንለው አለ አይደል? እንዲህ እንዲህ አይነት ነገሮች አሉ። መጠጡም ላይ ሱስ አስያዥ ነገሮችም ላይ መልካቸው የተቀየሩ ነገሮችን እናያለን እና በጣም ጥንቃቄ ያስፈልጋል፣ ማየት ያስፈልጋል። ልጆችም የት እንዳሉ ማየት ያስፈልጋል። በነገራችን ላይ እነዚህ እንግዲህ አሁን ሞትን እያመጡ በመምጣት ደረጃ ተላላፊ ያልሆኑ ህመሞች ጨምረዋል ሲባል የአደጋዎችም ከዚህ ጋር አንድ ላይ ይገለጻሉ እና ከአደጋዎች መካከል ደግሞ በእኛም ሀገር የመኪና የተሽከርካሪ አደጋ በጣም ከፍተኛውን ቁጥር እየያዘ መጥቷል። ሰሞኑን በአንድ አጋጣሚ አቤት ሆስፒታል ሄጄ ነበር፣ እዚህ አዲስ አበባ ውስጥ የሚገኘው። በተለይ ደግሞ እንደዚህ ከአደጋዎች ጋር የተገናኙ ችግሮች ሲያጋጥሙ ብዙ ሰዎች ወደዛ ይላካሉና በጣም አሳዛኝ ነገር፣ ዘግናኝ ነገር ነው የምታዩ። ብዙ ሰዎች ተጎድተው ይመጣሉ። በመኪናው አደጋ የሚጎዱ ብዙ ናቸው። መውደቁ፣ መደባደቡ፣ ምኑ ብዙ ነገሮች አሉና የታማሚው ቁጥር በጣም ከፍተኛ ነው። ችግር የደረሰበት ሰው ድንገተኛ አደጋዎች በጣም ቁጥሩ ከምናስበው በላይ ከፍተኛ ነው እና ይሄ ከፍተኛ መሆኑን የምናየው በየቦታው ስንሄድ ነው። አቤት ሆስፒታል ስትሄጂ እነዚህ ድንገተኛ አደጋዎች በጣም መብዛታቸውን ትመለከቻለሽ። በእነዚህ ወቅቶችም የስኳር ህሙማን መታከሚያ ጥቁር አንበሳ ስትሄጂ በጣም የስኳር ታማሚ ቁጥር መጨመሩን ታያለሽ። ደም ግፊቱም እንደዛው። የኩላሊት ሕክምና dialysis አሁን በጣም ብዙ የመድኃኒቶች እጥረት እናያለን። Dialysis የሚያደርጉ ሰዎች በዝተው እናያለን እና እነዚህ አካባቢ ላይ ስትሄጂ ያ ህመም በጣም እየጨመረ እንደመጣ ታስተውያለሽ። እና አንዳንዴ የግድ እዛ ቦታ ሄደን ታመን አደጋ ደርሶብን በራሳችን ላይ ሞኝ ከራሱ ይማራል ለሚባለው አባባልም እዛ ደረጃ መድረስ የለብንም። አስቀድመን የሚነገሩ ነገሮችን መስማት ጥሩ ነው። እንግዲህ እኛም ፋናም ይሄንን የአየር ሰዓት ሰጥቶን ማቴዎስ ወንዱም ይሄ ነገር ይመለከተኛል ብሎ በዚህ ጉዳይ ላይ በየሳምንቱ አድማጮችን እኮ በጣም የምናስጨንቃቸው ችግሩ እየበዛ ስለመጣ በራሳቸውም ደርሶ ከመጎዳት ይልቅ አስቀድመው በተቻለ መጠን ጥንቃቄ እንዲያደርጉ ለማድረግ ጭምር ነውና አድማጮች በጣም ሊማሩበት ይገባል።
ሊጠነቀቁ ይገባል። እንደው በተቻለ መጠን እኔ ተጠንቅቄያለሁ፣ እንደው በኋላ እንኳን ችግሩ ቢመጣ እንኳን ተጠንቅቄ ነበር፣ የራሴን ድርሻ ተወጥቻለሁ ለማለትም ምቹ መሆን ያስፈልጋል አይደል ዶክተር? የመጨረሻ መልእክትሽን ለአድማጮች እንደው ምን ትያለሽ? እንደው በዓላት ወቅት ነው፣ ሰርግ ነው፣ ድግስ ነው። እንግዲህ ከዚህ በኋላ ያሉት የጥር ወር የመጀመሪያ ቀን ላይ ነው ዛሬ የምንገኘውና ከዚህ በኋላ ጥምቀት ነው፣ አደባባይ ላይ እንወጣለን፣ የመጠጥ ጉዳይ አለ፣ ምግቡ አለና አድማጮች ጥንቃቄ እንዲያደርጉ በመጨረሻ ምን ትመክሪያለሽ?
ያው በቅድሚያ እንኳን ለክርስትና የገና በዓል በሰላም አደረሳችሁ ለሁሉም የክርስትና ሃይማኖት ተከታዮች እላለሁ።
መጪው ጥምቀትም መልካም ይሁን።
መጪው ጥምቀትም መልካሙን እንዲሆንልን በጥሩ ሁኔታ እንድናሳልፍ እላለሁ። ከዛ በተጨማሪ ያው ሁሉን ነገር በጥንቃቄ ሲሆን ደስ ይላል፣ ያምርበታልም እና በዓልን ደስ ብሎን እንዋል፣ ግን እየተጠነቀቅን እንዋል። ያው እስካሁን ያወራናቸው ነገሮች ተግባራዊ በማድረግ እንዋል እላለሁ።
መልካም ዶክተር፣ በጣም አመሰግናለሁ። እኔም ይህንን ነው አጽንኦት መስጠት የምፈልገው፣ ምክንያቱም ለእኛ ብቻ አይደለም ችግሩ፣ ቤተሰቦቻችን እናስብ። እንግዲህ አንዳንዴ በቃ እንደፈለግኩኝ ልሁን እንደሆነ የመጣ ይምጣብኝ ልንል እንችላለን። ነገር ግን ችግር ሲመጣ ደግሞ ቤተሰብም ጭምር ነው የምንወዳቸው ከጎናችን ያሉ ሰዎች ሁሉ ናቸው የሚጨነቁት እና በእኛ አኗኗር ውስጥ የአንድ ሰው መስተጓጎል፣ የአንድ ሰው ህይወት መስተጓጎል የራሱ ብቻ አይሆንም። ቤተሰቡ ይጨነቃል፣ ጓደኞቹ፣ ጎረቤቶቹ፣ ሁሉም ነው የሚታወከውና ለሌሎችም ለምንወዳቸውም ሰዎች ስንል ራሳችንን እንጠብቅ፣ በጥንቃቄ እንኖር እንላለን። በጣም ብዙ ደዋዮች ነበሩን። በጣም ነው የምናመሰግነው። አስራት ከአዲሱ ገበያ ደውሎልናል። እነዚህ ከበዓላት ጋር ተያይዞ ስኳር፣ ደም ግፊቱ፣ ጨጓራው፣ ከምግብ ጋር የሚያጋጥሙ ህመሞች ይጨምራሉ ብሎናል። ተፈሪም ከካራ ደውሎልን ነበር። አበባው ተስፋዬም ከቄለም ወለጋ፣ መምህር ኃይለ ልዑል ካላማጣ ደውለው በጠየቅነው ጥያቄ መሰረት የመለሱ ናቸው። ታደሰ ከአባዲናም እንደዚሁ ደውሉና አዛለች ከአባዲና ደውላለች። አባይነህ ከሐዋሳ ደውሎልን ነበረ። አባይነህ ምን አለ? በጣም ጠቃሚ ጉዳይ ነው፣ በወሳኝ ሰዓት ነው ያቀረባችሁትና አመሰግናለሁ፣ አብሬያችሁ እቆያለሁ ብሎናል። በጣም ነው የምናመሰግነው። ለዛሬ እንግዲህ በትክክል የመለሱ ቀድመውም የመለሱ አድማጮችን እንሸልማለን ማለት ነው። ተፈሪ ከካራ አንዱ መላሻችን ነው፣ የ100 ብር ካርድ ይሸልማል። መምህር ኃይለ ልዑል ካላማጣ የመጀመሪያ ደዋያችን ናቸው። በጣም እናመሰግናለን። እሳቸውንም የምንሸልማቸው ይሆናል። አዛለች ከአባዲናም እንዲሁ የዛሬ ተሸላሚ ትሆናለች። የ100 ብር ካርድ ለእነዚህ አድማጮቻችን የምንሸልም ይሆናል ማለት ነው። በጣም ነው የምናመሰግነው። የቀረ ነገር የለም አይደል? ብዙዎቹን የጥንቃቄ መልእክቶች ለአድማጮቻችን አስተላልፈናል። ስለዚህ የሚቀረን ሰዓት የስንብት ብቻ ነው። አድማጮች አብራችሁን ስለቆያችሁ እጅግ በጣም ነው የምናመሰግነው። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም ያቀረቡላችሁ። ሳምንት እንግዲህ በሌላ የጤና ርዕሰ ጉዳይ እንመለሳለን። አዘጋጅቼ ያቀረብኩላችሁ ደግሞ አዜብ ታምሩ ነኝ። ይህንን ፕሮግራም ሳምንት እስከ ሳምንት በጤና ያገናኘን በማለት የዛሬውን ፕሮግራም በዚሁ እናበቃለን። በመጨረሻ ሙዚቃ እንጋብዛችኋለን። በሰላም ዋሉ።